በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይነ ልቦናችንን ወደ አንተ እናንጋጥጣለን፣ ክሳደ ልቦናችንን እናዘነብልሃለን። ለአንተ መገዛት ይገባል፣ ለመንግስትህ ምስጋና ይገባል። ከሊቃነ መላእክትህም ጋር ንጹሕ ዕጣንን እናቀርብልሃለን። ክንድ ያላቸው እጆቻችንን ዘርግተን በዚህ መስዋዕት ላይ እናሳርፋለን። በፈቃዱ ታመመ፣ በፈቃዱ ተሰቀለ፣ በአባቱ ምክርም ሞተ። በሦስተኛው ቀን ተነሳ፣ በክብር ወደ ሰማይ አረገ። ደም ግባቱ ሰማያትን አለበሰ፣ ምስጋናው በምድር ሞላ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው። አቤቱ ጌታዬ ሆይ፣ አቤቱ ጌታዬ ሊቅ ከቀዳማዊና ከዳህራዊ ጋር አንድ የምትሆን ከሰማይ የወረድክ የሕይወት ኅብስት አንተ ነህ። በዚህ ኅብስት ላይና በጽዋ ላይ መንፈስ ቅዱስን ኃይልህንም ላክ። ነፍሳችንና ስጋችንን መንፈሳችንን የሚያነጻ በእርሱ ከኃጢአታችን ሁሉ የነጻ እንሆን ዘንድ ቅዱስ ምስጢርን ለመቀበል እንቀርብ ዘንድ መንግስት ያንተ ናትና ኃይልም ምስጋና ስግደትም ለዘላለሙ አሜን። ቅዳሴ ጎርጎርዮስ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ቆያችሁ ወገኖቼ? እግዚአብሔር በነገር ሁሉ የተባረከ ይሁን። ዛሬ በሚኖረን ትምህርት ስብከት ርዕስ በዘመናችን እንጠቀምበት የሚል ነው። ምክንያቱም ይህን ርዕስ ሳነሳ ዘመን ወይም ጊዜ ቆሞ የሚጠብቀን አይደለም። በእያንዳንዷ የጊዜ ክፍልፋይ ውስጥ ላትመለስ ነው የምትሄደው። ብዙ ሰዎች ጊዜ ገላለሁ ይላሉ። ጊዜን ማንም ገሎ አያውቅም። ጊዜ ግን ሰዎችን ትገላለች። ስለዚህ እግዚአብሔር ዛሬ የሰጠን ዘመን አለ። በዚህ ዘመን እንጠቀምበት። በዚህ ዘመን ስል መቼ ነው የሚለውን እናያለን። ዘመን ስል የትኛውን ዘመን? ይሄን ዓመት፣ ወጣትነት፣ ጉልምስና እስከ 70 ዓመት እንኖራለን ብለን የምናስበው የትኛውን ዘመን ስንል በአእምሯችን ሊገባን የሚገባው አሁን ስለተሰጠን ዘመን ስናስብ መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 1 እና 2 ላይ የሚለውን ነው። እዚህ ጊዜ ማለት ያ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 እና 2 አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ስለዚህ አሁን ያ ማለት ጊዜ ብለን ስናነሳ የትኛው ጊዜ ካልን አሁን ያለንበት ጊዜ ነው። በቃ የነገር አናውቅም፣ ያለፈው አይመለስም። አሁን ባለው ጊዜ ነው። የወደፊቱንም ዘመናችን እንደ እንፋሎት የሚያልፍ እንደሆነ ቅዱስ ያዕቆብ ነግሮናል። እንፋሎት ነው ዘመናችን። ስለዚህ እንፋሎት በሆነው ዘመናችን የዚህ ዓመት ደርቼ የዛሬ ዓመት ቆይቼ እንዲህ አድርጌ እያላችሁ አታቅዱ። ምክንያቱም ታይቶ እንደሚታይ እንፋሎት ናችሁ። ዘመን ያስተምረናል። ዙሪያችን የምናየው ነገር ሁሉ ነገር ትናንት የነበረው እንዳልነበር እየሆነ ነው። ስለዚህ መቼ ነው ዘመን? አሁን ነው። የሌለንን ነገ አናስብ። እንዲህ አድርጌ እንዲህ ሰርቼ እንዲህ አድርጌ ብለን እንላለን። እሱም አይጠቅምም። ምክንያቱም መጽሐፉ የሚለን እግዚአብሔር ቢፈቅድ ብንኖር በሉ ነው የሚለው። ስለዚህ ስለ ዘመን እንጠቀም ሲል አሁን የተሰጠንን ዘመን ነው። እቺን ቃል እየሰማን ያለንበትን ዘመን ነው። መነሻ ማድረገው በአንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 8 ነው። አንደኛ ጴጥሮስ ምዕራፍ 4 ከ7 እስከ 8 ክርስቶስም በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአቱን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖታት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በስጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበር።
ዳሩ ግን የነገር ሁሉ መጨረሻ ቀርቧል። አስተውሉ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለአእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ክብር ለእግዚአብሔር ይሁን። እንግዲህ አሁን ስለ ዘመን ስናነሳ አሁን አለ እግዚአብሔር በቀረላችሁ ዘመን ይላል። አንድ ነገር አስተውሉ። በቀረልን ዘመን ይላል። የቀረልን ዘመን አናውቀውም ብለናል። አሁን ስንት ዘመን እንደቀረን አናውቅም። የምናውቀው አሁን የተሰጠንን ዘመን ብቻ ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ይባረክና ቀን ሳለ የላከኝን የአባቴን ስራ መስራት አለብኝ፣ ሰው ሊሰራ ማይችልበት ጨለማ ይመጣል ብሏል። ስለዚህ ጨለማው መቼ እንደሚመጣ አናውቅም። ስለዚህ በቀረልን ዘመን መቼ? ካሁን ጀምረን እንደ እግዚአብሔር ፈቃድ መኖር ነው አንዱ ዘመንን መጠቀም፣ እንደ ሰው ምኞት አለመኖር። ብዙ ጊዜ ሐሳባችን እንደ ሰው ፈቃድ ይሆናል። ስለ መማር፣ ስለ ስራ መያዝ፣ ስለ ቤት መስራት፣ ስለ ማግባት፣ ስለ መውለድ እነኚህ መጥፎ ናቸው እያልኩ አይደለም። ግን ስለ ቀረልን ዘመን ስናስብ መጀመሪያ ስለ ሰማያዊ ነገር ነው ማሰብ ያለብን። ለምን አስቀድማችሁ ጽድቁን መንግስቱን ፈልጉ ሌላ ሁሉ ይጨመራል ነው ያለው አይደል ጌታ ማቴዎስ 6:33 ላይ፣ በማቴዎስ 6:33 ላይ። ስለዚህ የእግዚአብሔር ፈቃድ ምንድን ነው? እንደ እግዚአብሔር ፈቃድ መኖር ነው። እንደ ሰው ምኞት አትኑሩ። ምንድነው ለውጡ? እኛም ስለ ስጋ የምናስብ ከሆነ ስጋ አፈር ሆነን ስለ አፈር ስለሚያልፈው በጣም የሚገርመው ከልጅነት ዘመን ጀምሮ የሚነገርን የሚሰበክልን ቤተሰቦቻችንም የሚነግሩን ብላ እንደ ሰው እንድትሆን እከሌ እንድትበልጠው፣ ተማር ትልቅ እንድትሆን እከሌ እንዳይበልጥ፣ ተመረቅ፣ ዲግሪ ሁለተኛ ጨምር፣ እነኚህ ሁሉ የስጋ መጥፎ ናቸው አይደለም። ስንፍናን አላበረታታም፣ መጽሐፍ ቅዱስ አይደግፍም። ሲነገረን የነበረው ከጽን ጀምሮ በቃ ብላ፣ ጠጣ፣ ተማር፣ አጥና ነው። ቤተሰቦቻችን ይሄንን ነው feed እያደረጉን ያሳደጉን። ምናልባት የተሻለ ነገር ያደገ ካለ ታድሏል። ዛሬ ሊኖረን የሚገባን መንፈሳዊ ነገር ላይ በጣም አብዝተን አናደርግም። በጣም የሚበዛው መንፈሳዊ ነገር ላይ ነው መብዛት ያለብን። ስለዚህ ስለተባልን ከዛን ጀምሮ ማጥናት፣ መስራት፣ መልፋት፣ ማጥራት፣ መስራት፣ መልፋት፣ ማደግ ብቻ ይሆናል። እንደ ምድር እኛ እኮ ሰማያዊ ነን። ስለዚህ ያን ሆና በቃ ሁሌ የምናስበው ነው። ሰው ሁሉ ምን ትፈልጋለህ ቢትሉት ስለማደግ በቃ ስለ መንፈሳዊው ነገር ቅድሚያ የሚሰጥ ማን ነው? ስለዚህ እንደ እግዚአብሔር ፈቃድ አትኑሩ ማለት፣ ይቅርታ፣ እንደ ሰው ፈቃድ አትኑሩ፣ እንደ ሰው ምኞት አትኑሩ ማለት ምኞት አይኖራችሁ ማደግ አይኖራችሁ ማለት አይደለም። ግን መኖር ማለት ዓላማችሁ ቅድሚያ የምትሰጡት እንደ እግዚአብሔር ፈቃድ ይሁን። የምትኖሩለት ዓላማ ለምንድን ነው? ለምን እንደምንኖረው? የምንኖረው ለማግባት ነው፣ ለማደግ ነው አይደል? የምንኖረው ለእግዚአብሔር ክብር ነው። ስለዚህ እንደ ሰው ምኞት አትኑሩ ማለት መብላት የለባችሁ ማደግ የለባችሁም እያለ አይደለም። እንደ ማንነታችሁ ነው። ቅዱሳን የቀደሙ አባቶች እኮ ምን ቢሞላላቸው ምን ነገር ቢሳካ አገራቸውን ያስባሉ። ያዕቆብ 20 ዓመት ቆይቶ 4 ሚስት 13 ልጅ አግኝቶ ሀብት በሀብት ሆኖ ወደ ሀገሬ ነው ያለው። እግዚአብሔር ተስፋ ይገባልኝ ቃል አለ ማለት ነው። ልብ ያን ነው የሚያስበው። እና አብርሃም ሲሞቱ ተቀበሩ። ይስሐቅ ከአባቱ ጋር ተቀበረ። ያዕቆብ በክብር አባቱ ልጁ የግብጽ ጠቅላይ ሚኒስትር ሆኖ እያለ ስሞት ቀብሬን እዛ ከአባቶቼ ጋር አድርጋ አለ። ዮሴፍ በዛ ክብር ሆኖ ሳለ እግዚአብሔር ሲያወጣችሁ እዛ ጋር አኑሩኝ አለ። አጥንቴን ውሰዱ አለ። ልባቸው ሐሳባቸው ምን ቢሞላ ምን ቢስተካከል ምን ከፍታ ቢኖር ልባቸው የርስታቸው ምድር እግዚአብሔር በተስፋ ይሰጣቸው ነው። እኛ ደግሞ ከዚህ በላይ ነው ምንለው እና ይሄን ማሰብ አለብን ነው የሚለው። ይሄ የአሕዛብን ፈቃድ ያደረጋቸው አሕዛብ ማለት አሁን በስናይ የሰማይ ነገር የክርስቶስ ነገር የሌላቸው አሕዛብ ናቸው። መብላት፣ መጠጣት፣ በቃ መዳራት፣ ዝሙት፣ ስካር፣ ዘፈን ከዚህ ውጭ የማያዩ ሰዎች። ህይወት ማለት ለአሕዛብ እግዚአብሔር ለሌላቸው ክርስቶስ ለሌላቸው ሰዎች የኑሮ ስኬት ማለት በቃ ገንዘብ ማግኘት፣ ልጆች መውለድ ነው የሚመስለው። እናንተ አሕዛብ አይደላችሁ። እና ስለዚህ ይሄንን ነውር የሌለው በቃ ጣዖት ማምለክ ገንዘብ ለማግኘት anything ያደርጋሉ አሕዛብ። እናንተ እንደዚህ አይደላችሁ። ምናልባት በቀደመ ዘመን እንደዚህ አድርጋችሁ ሊሆን ይችላል። ያለፈው ዘመን ይብቃል። አሁን በቃ የቀረ ዘመን አለ ደግሞ ያለፈ ዘመን ይብቃ። አሁን በቀረልን ዘመን ለመኖር ሂሳብ መስራት አለብን። በቀረልን ዘመን ስኖር ያለፈው ዘመን አብቅተን ነው።
ሁለቱንም ማስኬድ አይቻልም። የሆነ part ላይ ቆርጠን ነው አዲስ ነገር መጀመር ያለው። ስለዚህ ያለፈው ዘመን ይብቃ። ይሄ ለስጋ ብቻ የማሰብ ዘመን ይብቃ። እንዲህ እንኳን የማታደርጉ አሁን ይሄን ሰምታችሁ በመዳራ ብዛት ከነሱ ጋር ስለማትሮጡ አሁን ስለ መንፈሳዊ ነገር እያሰብን እግዚአብሔርን በመምረጥ ስንኖር ደግሞ አሕዛብ ይላሉ፣ ይደነቃሉ። መጠጣት ህይወት ሳትደሰትበት እንደዚህ ይሉናል፣ ይደነቃሉ። ግን እናንተ እንደዛ አትኑሩ። እነሱ መልስ ይሰጡበታል አንድ ቀን ካለ በኋላ ዳሩ ግን የነገር ሁሉ መጨረሻ ቀርቧል አለ። አሁን ዘመኑ መጨረሻ ቀርቧል። መቼ ነው አናውቀው። መቼ ነው የምትጠራው አንተ? መቼ ነው የምትጠራው አንቺ? ምናልባት እቺ ጊዜ፣ እቺ ዓመት፣ እቺ ቀን፣ እቺ ሰዓት፣ እቺ ሰከንድ የመጨረሻ ልትሆን ትችላለች። የነገር መጨረሻ ማለት ምጽአት ማለት አይደለም። የነገር መጨረሻ ማለት ጌታ ሲመጣ ብቻ ሳይሆን እኛ የምንጠራበት ጊዜ ነው። ልክ እዛ ሉቃስ ወንጌል ምዕራፍ 13 ላይ እንዳለችው በለስ ሉቃስ 13 ላይ እቺን አመጣዋት ታየች፣ 3 ዓመት አላፈራችም። Just አንድ ዓመት chance ስጣት፣ አንድ ዓመት እድል ስጣት ነው የተባለው። የመጨረሻ ቢሆንስ? ስለዚህ እንደ ባለ አእምሮ አስቡ። አእምሮ ያለው ሂሳብ ያሰላል፣ ያስባል። ዝም ብሎ አይሄድም። ሂሳብ አእምሮ ያለው ሰው ነው ምን ሸጬ ምን ልግዛ ቢል ዝም ብሎ አለም። ወርቅ ሸጦ እንጨት የሚገዛ ማንም የለም ካልታመመ በቀር። እና ያስባል፣ የቱ ነው የሚሻለኝ ብሎ ያስባል። ስለዚህ ትጸልዩ ዘንድ በመጠን ኑሩ ይላል። እና የጌታ መምጫ በደጅ ቀርቧል። የቀረልን ዘመን አለ፣ ያለፈው ዘመን አለ። ሂሳብ አድርጉት፣ አስቡት። ስለዚህ ያለፈው ዘመን ይብቃ። የጌታ መምጫ ደርሷል። መጠሪያችን አናቀውም። እኔ ሰዎች እኔ መሞቻ መቼ ነው ብላችሁ ማሰብ አለባችሁ። ምንድነው ሰውየው ምን አደረገ ይባላል? ሞትን በመጣህ ጊዜ ንገረኝ አለው ይባላል። ንስሐ እንድገባ እንድስተካከል ቆርቤም ቢሆን ንገረኝ በቃ አለው። ሞትም እሺ አለው። እሺ እነግርሃለሁ አለው። ንስሐ እንድገባ እሺ አለው። ከዛ በኋላ ምን ሆነ? አንድ ቀን ጠዋት ወደ ስራው ሲሮጥ ሞት መጣ። አያ ሞት ምን ታደርጋለህ አለው። ልወስድህ። እንዴ ተስማምተን አልነበረም ወይ? ኪዳን ገብተህልኛል አለው። ምንድነው ኪዳኑ? ስትመጣ ልትነግረኝ ነግሬሃለሁ። መቼ አለው። ጓደኛ አልሞተም፣ ጎረቤት አልሞተም፣ ዘመድ አልሞተም። ስለዚህ ነግሬሃለሁ አለው። ስለዚህ ወሰደው ይላል። ስለዚህ ዙሪያችን ያለው ነገር ለኛ ማስጠንቀቂያ ነው። በምን መንገድ ነው ሞት እንዳለ ልናውቅ የሚገባል። ሁሉ እኮ የምንለፋል ነገር በስትንፋሳችን ማብቃት ያበቃል። የተሰበሰበው ተጥሎ ይኬዳል። በቃ ተነስ ነው የሚባለው። ያ በሉቃስ ወንጌል ምዕራፍ ስንት ላይ ነው ያለው? ይሄ ሰነፉ ባለጸጋ፣ አዎ ሰነፉ ባለጸጋ ምን አደረገ? ምንድን ነው ያለው? የጎተራዬ ሞልቷል። ሉቃስ ወንጌል ምዕራፍ 12 ነው መሰለኝ። ሉቃስ 12። አዎ ጎተራዬ ሞልቷል፣ አይችለኝ ገና ሊሰበሰብ ያለው እኮ ያለፈው ዓመት አላለቀም፣ ገና ሊሰበሰብ ያለው ብዙ ነውና እንግዲያስ አለ፣ እንግዲያስ አይበቃኝም አለ። ብይ ጠጪ ነፍሴ እላታለሁ። ወገኖቼ እዚህ ጋር እግዚአብሔር የተናገረው ቃል አለ። አንተ ሰነፍ ነው ያለው። ሰነፍ አለው። አንተ ሰነፍ የሰበሰብከው ለማን ይሆናል? ሌሊት በዚህ ቀን በዚህ ሌሊት ነፍስን ካንተ ይወስዷታል አለው። ለምንድን ነው መሰብሰቡ መስራቱ ብዙ ማግኘቱ ነው? እግዚአብሔር ብዙ ማግኘትን ብዙ መስራትን አይቃወምም። አግባብና ጽድቅ ይኑረው። በገንዘብ እግዚአብሔርን አክብር፣ ድሃውን አስብ እንጂ። ግን ምን አለ? ነፍሴ አለ፣ አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለች ነው ያላት። ነፍስ በስንዴ ትኖራለች፣ ነፍስ በወይን ጠጅ ትኖራለች። ነፍስ ወርቅና ብር አይደለም ነፍሴ ያላት። ስጋዬ ቢል ኖሮ እግዚአብሔር ያን አይጠራውም ነበር። ነፍሴ ነው ያለው። አንዳንዴ የምንሰጋ የሩጥላቸው በምድራችን ላይ በስጋችን የምንሮጥባቸው ነገሮች ለነፍሳችን ይመስለናል፣ አይደለም። ስለዚህ ጥሎት ሄደ። የሰበሰብከው ለማን ነው አለ። እዚህ ለምንድን ነው ለነፍሱ አላስበላትም? ዘላለማዊ ለሆነችው ነፍሳችን እናስብላት።
እና መቼ እንደምንጠራ አናውቅም። መቼ አንተ ሰነፍ በዚህች ሌሊት አለው። በቃ ጊዜ የለም ወገኖቼ። ስለዚህ በዘመናችን ተጠቀሙበት። በዘመናችን ተጠቀሙ። ጊዜ አያልቅም። ማነው ጊዜ ካለፈ አይገኝም። ትውልዱን ዛሬ ጠላት እየበላ ነው ያለው። መዝናናት በመሰለ ነገር፣ ደስታ በመሰለ ነገር የትውልድ ዘመን እየተበላ ነው ያለው። ከአጋንንት ጋር ሰው ኃጢአትን መስዋዕት እያደረገ ያለ ነው። መቼም ዛሬ ኃጢአቱ፣ መስዋዕቱ፣ ዝሙቱ፣ ዘፈኑ፣ እጽ መውሰዱ ምን እንዳይመስላችሁ። ላልገባችሁትም ሰዎች፣ በዚህ ህይወት ለማትመላለሱም ሰዎች ፈተና ነው። ሰይጣን ብዙ መስዋዕቱን በማድረግ የእግዚአብሔር ሕዝብ ቅዱሳን የሚዋጋበት ነው። ብዙ ዝሙት ሲፈጸም፣ ብዙ ሌብነት ሲፈጸም፣ ብዙ ኃጢአት ሲፈጸም ሰይጣን ብዙ መስዋዕት ያገኝተዋል ማለት ነው። የወጣቱን ወዝ፣ የወጣቱን ዘር፣ የወጣቱን ደም እያደረገ ስለዚህ መስዋዕት ነው የሚቀበለው። በዝሙት ውስጥ መስዋዕቱን ይቀበላል። በእጽ ውስጥ መስዋዕቱን ይቀበላል። በሌብነት ውስጥ መስዋዕቱን ይቀበላል። ሰይጣን መስዋዕቱን ባገኘ ቁጥር ኃይል ያገኛል። ተመልከቱ። ስለዚህ ለእግዚአብሔር ሰዎችም ፈተና ነው የሚሆነው እና በኃጢአት ያሉትን ሰዎች መታደግ ማለት ለራስም ነው። ዘመኑን ዋጁ ተብለናል መጽሐፍ ቅዱስ ላይ። ዘመኑን ዋጁ ማለት ምን ማለት ነው? እዛ ኤፌሶን ምዕራፍ 5፣ ኤፌሶን ምዕራፍ 5 ዘመኑን ዋጁ ማለት የተወሰደውን አስመልሱ። ሰይጣን ዘመናችሁን ወስዷል፣ እግዚአብሔር ይገስጸው። ነክሷል። በቃ ኃጢአት ፈቃድ ያገኘ እስኪመስል፣ ኃጢአት በቃ ልክ ሆኖ ሰው እንስሳ እስኪሆን ድረስ ሆኗል። ዘመን ተወስዶብናል ክርስቲያኖች። ይህንን ዘመን በእግዚአብሔር ጸጋ በእግዚአብሔር ቃል ምን ማለት መዋጀት አለብን፣ መመለስ አለብን። የጨለማውን ስራ እየገለጥን የጨለማውን ኃይል እየመታን መዋጀት አለብን። ልንዋጅ ይገባል፣ ልናስመልስ ይገባል፣ እንኳን ልንወሰድ። ስለዚህ ስንፍናም እንኳን ቢሆን አለመጸለይ፣ ቃሉን አለማንበብ፣ በቤተክርስቲያን አለመገኘት፣ ከእግዚአብሔር ሰዎች ጋር ከቅዱሳን ጋር ህብረት አለማድረግ፣ እነኚህ ሁሉ ኪሳራ ናቸው። ዘመናችንን እንጠቀምበት። ኃጢአት አለመስራት ብቻውን ዘመን መጠቀም አይደለም። ትጸልያለህ ወይ? ትጸልያለሽ? እግዚአብሔር ቃል ታነቢያለሽ? ለእግዚአብሔርን ነገር በሚገባ እንጠቀማለን፣ እንተጋለን። ቤተክርስቲያን ተዋጊ ናት። ሁለት አይነት ቤተክርስቲያን አለች ይላል። ቤተክርስቲያን ሁለት መልክ አላት። አንዷ አሸናፊ የሆነችው ናት፣ ሌላው ደግሞ ተዋጊዋ ናት። ተዋጊ ናት ይባላል። ተከላካይ አይደለችም። ቤተክርስቲያን ተዋጊ ናት። አሸናፊ የተባለችው ስራቸውን ፈጽመው በሰማይ ያሉት ናቸው። ተዋጊ የተባለችው ደግሞ ተዋጊ ናት ቤተክርስቲያን። እኔና እናንተ ምን በዚህ ምድር ያለን የምንጋደል። ስለዚህ ቤተክርስቲያን ተከላካይ አይደለችም፣ ተዋጊ ናት፣ ነጥቃ የምታወጣ። እንደ አብርሃም በሌሊት ወረደና ሎጥንም ያን ከተማ ህዝብ በ318 ሰው ታደገ። አዎ የሚታደግ። ስለዚህ ዘመኑን ዋጁ ይላል፣ እንዳንወሰድ። ዓለማችን እንዴት የተለዋወጠች ነው ያለችው፣ መለስ ብለን ማየት አለብን። ስለዚህ ዘመናችንን እንጠቀምበት ወገኖች፣ ካለፈ በኋላ ነው። ምክንያቱም በቀረልን ዘመን እግዚአብሔር ማንኛውም ሰው እንዴት እንደኖረ በእግዚአብሔር ፊት መልስ ይሰጣል። ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ ከኔ ጋር አለ ያለው ጌታ ኢየሱስ ለስሙ ክብር ይሁንና ዋጋችን እንዴት እንደኖረ እንጠይቃለን። ማንም እንደሰራው ስራ እንደኖረበት ኑሮ በእግዚአብሔር ፊት መልስ ይሰጣል። ዘመኑ እንዴት እንዳሳለፈ፣ ህይወቱ እንዴት እንዳሳለፈ፣ እግዚአብሔር በሰጠው ጸጋ እንዴት እንደተጠቀመ መልስ ይሰጣል ወገኖቼ። ስለዚህ ከዓለም ጋር እንዳይፈረድብን መጠንቀቅ አለብን። በጽድቅ በቅድስና መኖር። ኃጢአት ረክሷል፣ አሕዛብ ርኩሰትን ይፈጽማሉ፣ በቃ በዝቷል። አንተ ግን ተነስ፣ ተጠቀምበት ዘመኑን። ይሄ ሌሊት፣ ይሄ ጊዜ፣ ይሄ ሰዓት ተጠቀምበት። ተነስ፣ ተነስ። ስትነሳ ድል አለ። በጣም እኮ የሚገርማችሁ እኛ የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ነው። አሸናፊ ነን። መጽሐፍ ቅዱስ በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። ክብር ለእግዚአብሔር ነው። ትነሳለህ፣ ትማርካለህ። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 16 ጳውሎስና ሲላስ ነው በቤተ ማነው ይቅርታ፣ በእስር ቤት ታስረው በኩለ ሌሊት ደም ፈሷቸው በግንድ ተጠርቀው ተደብድበው በሌሊት በዜማ በዝማሬ በጸሎት እግዚአብሔር ያመሰግኑ ነበር ይላል። እግዚአብሔር ትልቅ ነው። ክብር ለእግዚአብሔር ይሁን። በዚህ ጊዜ እግዚአብሔር መልስ ሰጠ። ከሰማይ ታላቅ መናወጥ መጣ፣ እስር ተፈታ፣ የብዙ እስራት ተፈታ። ስለዚህ በዘመናችን ተጠቀሙበት። አንተኛ እናንቀላፋ። የሚያንቀላፉ በቀን ያንቀላፋሉ፣ በስካር በኑሮ ስካር ሰክረው። እኛ ግን ዘመናችንን እንጠቀምበት። አሁን ደግምላችኋለሁ፣ መጠሪያ ላይ በቀረልን ዘመን ያለፈውን ዘመን ሚዛን እንስጠው። የቀረልን ዘመን መቼ ነው? አሁን ነው። የእግዚአብሔር ጸጋ ይብዛልን።
ሰላም ሁኑልኝ።